እዚህ ጀርባሽ ላይ ከፍተኛ ችግር አለ። ተዛብቷል። እ? ይሄ ስቃይ በቃ በጣም እየተሰቃየሽ ነው የምትኖሪው። ይሄ በጣም በቃ ተናግቷል። ግን ዛሬ መስመር ውስጥ ይገባል። ምን አልሽኝ?
በድንገት ነው።
በድንገት ይመጣል። በቃ ዛሬ ይስተካከላል፣ ይስተካከላል። ሐኪም አስተካክለው፣ ስፔሻሊስት አስተካክለው፣ ይህን የሚያስተካክለው የአባቴ መንፈስ ነው። እና ትዳርሽን ሳየው በትዳርሽ ልብሽ ወድቋል። ከዛሬ 4 ዓመት በፊት ወደቀ ልብሽ።
ተንብይ እግዚአብሔር ሰው ተንብይ።
የእሷ ጓደኞች አላቸው። እሷ ነው የምታውቁት። እ? ብድግ በሉ አንዴ። እነዚህ ሁለት ልጆችን የት ልጣል? ለማን ልስጣቸው? ምን ላድርግ አለች። የዛሬ 4 ዓመት ቤቱ ፈረሰ። እግዚአብሔር ሆይ፣ አንተ በእውነት ካለ አምላክ ከሆንክ የኔን ነገር ተመልከት አለች። አየው፣ ትዳርሽን መልሰዋለሁ አለ።
እግዚአብሔር ሰው።
ነይ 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 ነይ፣ ደግሞ ልጆችሽ
ተንብይ፣ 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 ተንብይ።
አንዱ ፕሬዝዳንት፣ አዎ።
ተንብይ እግዚአብሔር ሰው፣ ተንብይ፣ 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 ተንብይ እግዚአብሔር ሰው፣ ተንብይ፣ ተንብይ እግዚአብሔር ሰው።
አንተ ኃያል
ሌላ ምን ፈልገዋለ? የሴት ልጅ ምን ነው የምትሆነው?
ዶክተር፣ ዶክተር።
ተንብይ እግዚአብሔር ሰው፣ ተንብይ፣ ተንብይ።
እና ሁለቱም የቤተ ክርስቲያን ደግሞ አገልጋይ ናቸው። እና ልንገርሽ፣ ይህ ትዳር የተበላሸበት ዋና ችግር እነዚህ ልጆች ላይ የእግዚአብሔር ትልቅ ፕሮፖዛል ስላለ ልጆቹን ለመግደል የተደረገ ነው። ፈረሰ ዛሬ። ይህንን ነፍስሽ ቸኩሎ ወደዚህ ስለመጣሽ እግዚአብሔር አየዋል።
ተመስገን ጎይታ።
ተመስገን ጎይታ።